የእንግሊዟ ንግሥት ቪክቶሪያ የኢትዮጵያዊውን ልዑል አስተዳደግና ሕይወት በተመለከተ ሙሉ ኃላፊነት ወሰዱ። ምንም እንኳን እንግሊዞቹ እሱን፣ እናቱንና ሌሎችንም ታሪካዊ ቅርሶች በምርኮ እንደተያዙ ሁሉ ወደ እንግሊዝ ለማጓጓዝ ቢሞክሩም እናትየው እቴጌ ጥሩ ወርቅ በጉዞ ወቅት ሞተች። አባቱ አፄ ቴዎድሮስ እጄን ለነጭ አልሰጥም ብለው ሽጉጣቸውን ጠጥተው የጀግና ሞት ሞቱ። ልዑል አለማየሁ ደስተኛ ሳይሆን ኖሮ ደስተኛ ሳይሆን ሕክምናና መድኃኒትም አሻፈረኝ ብሎ ለዘላለም አሸለበ በ18 ዓመት ዕድሜው። ንግሥት ቪክቶሪያም እንዲህ አሉ። ዛሬ ማለዳ የልዑል አለማየሁን ህልፈት በቴሌግራም ሰማሁ። እጅግ አስደንጋጭ ሐዘን ተሰምቶኛል። በጣም አሳዛኝ ነው። ሙሉውን ጊዜውን በብቸኝነት አሳለፈ። እንግዳ በሆነ አገር፣ አንድም ወዳጅ ዘመድ ባልተገኘበት ሁኔታ ሕይወቱን በሙሉ ደስተኛ አልነበረም። በምንም ነገር ደስተኛ ሆኖ አላየሁትም። ሁሉም ሰው አዝኗል። በእርግጥ የአገሩን ቀዬ እንደራቀ፣ በልጅነቱ ወላጆቹን አጥቶ እንዳዘነና እንደተከዘ 11 ዓመታትን በእንግሊዝ አገር በልዑል ክብር ቢኖርም ውስጡ ሳይቀበለው አለፈ። ይህ በ7 ዓመቱ ወደ ነጭ ምድር የተጓዘው የአፄ ቴዎድሮስ የዙፋን ወራሽ የነበረው ልዑል አለማየሁ ቴዎድሮስ ማን ነው? እናንተ ቻናሉን subscribe እያደረጋችሁ ተከታተሉን። ሙሉ ታሪኩን እናደርሳለን። ከቅድመ ታሪኩ በመነሳት የተለያዩ ምንጮችን ተጠቅመናል። በዋነኝነት የአንድሩ ሄቨንስ The Prince and the Plunderer መጽሐፍ ዋነኛው የታሪኩ ሀዲድ ይሆን ዘንድ ተጠቅመናል። በተጨማሪም ስለ አፄ ቴዎድሮስ አነሳስና አወዳደቅም መሀል ላይ የምንላችሁ ይሆናል። የንጉሥ ያዕቆብ ልጅ የነበረው ልዑል ዛጋ ክርስቶስ በሰሜን አፍሪካ ከዚያም ወደ መካከለኛው ምስራቅና ወደ አውሮፓ ተጓዘ። አንዲት የካቶሊክ መነኩሴ በፍቅሩ ወደቀች። ብዙም ሳይኖር ጣሊያን ውስጥ ህልፈቱ ተሰማ። የሞቱ መንስኤ ደግሞ የሳምባ ምች ነበር። ታዋቂው እንግሊዛዊ ደራሲ ሳሙኤል ጆንሰን ረዘ ሰላስ በሚል ረጅም ልቦለድ ኢትዮጵያዊውን ልዑል ዛጋ ክርስቶስ ዋና ገጸ ባህሪ ስለማድረጉ ይነገራል። ከዛጋ ክርስቶስ በማስከተል ወደ አውሮፓ ለዚያውም ያለ ፈቃዱ የተጓዘ ልዑል ነው ልዑል አለማየሁ ቴዎድሮስ። በሳሙኤል ጆንሰን ላይ እንዳለው በሸለቆዎች መሃል የሚገኘው የልዑል ዛጋ ክርስቶስ መኖሪያን ይመስላል። መቅደላ የሚገኘው የልዑል አለማየሁ መኖሪያ በተራሮች የተከበበ፣ ወጥቶ ለመሄድ የሚያስቸግሩ ሸለቆዎች ያሉበት ቦታ። የእሱ ዓለም በተራራ ጉብታ ላይ የሚገኘውና 1 ማይል በግማሽ ማይል የሚሰፋው የንጉሱ የአጼ ቴዎድሮስ ማረፊያ የተንጣለለበት ቦታ ነበር። የአፍሪካ ጣሪያ እስከ መባል የደረሰችው ኢትዮጵያ ተራሮቿ ውበት ብቻ አይደሉም። ተራሮቿ ምግብም ምሽግም ምሽት ማረፊያም ናቸው። እቴጌ ጥሩ ወርቅ ከአንድዬ ልጃቸው ልዑል አለማየሁ ጋር ከአባቱ ከባለቤታቸው አጼ ቴዎድሮስ ያገኙት ልጃቸው ጋር ያረፉበት የንጉሱ መኖሪያ ባለ ሁለት ፎቅ ቤት ይገኛል። የኃይለኛው ንጉሥ ቴዎድሮስ መቅደላ ወታደራዊ ጠቀሜታዋ የጎላ የተለያዩ ቅርሶችን የያዘች ናት። የልዑላንና መሳፍንት እስረኞችም በዚሁ በመቅደላ ይገኛሉ። እሳቸው እነሱን አሸንፈውና ማርከው ነው ለንግስና የበቁት። ከነኚህ እስረኞች መሃልም የዓለማየሁ አያትና ሁለቱ አጎቶቹ ይገኙበታል። በተጨማሪም ንጉሱ ቋራ በነበሩበት ጊዜ የተወለደው ትልቁ ልጃቸው መሸሻም እዚሁ ይኖራል። በቃ ልዑል አለማየሁ የሚያውቀው ዓለም ይኸው ነበር። ይህ አባቱ ንጉሥ፣ እናቱ ንግሥት፣ አያቱ እስረኛ የሆነና ዙሪያው በተከበበ መኖሪያ ተራራዎች አናት ላይ የሚገኝ ሜዳማ መስክ ላይ በተሰራ ቤት የሚኖር ልዑል አለማየሁ ይህ ነበር የእሱ ዓለም። በኢትዮጵያ ተራራማ ቦታዎች ይኖር እንደነበረውና በገዛ ፈቃዱ ወደ አውሮፓ እንደተሻገረው ኢትዮጵያዊ ልዑል ዛጋ ክርስቶስ ወይንም አትናሲዮስ አልነበርም አለማየሁ። አባቱ ቴዎድሮስ ከዘመቻ ሲመለስ የተወሰነ ሰዓት ያጫውተዋል። በተረፈ ግን አባቱ ሲተኛ እንኳን ሽጉጡ ያለ ቀለሃ፣ ቃታው ያለሱ እጅ አምሽተው አያድሩም። የሚበላውን ምግብ በልዩ ጥንቃቄ በቀማሽ ነበር አስቀምሶ ወደ አፉ የሚያደርገው። ወደ አውሮፓ ሲሄድ የአባቱን ንግስና ወደ ረሱ ለማድረግ አቅዶ አይደለም። ጭራሽ በምርኮኛ ሀሳቤ በማያውቃቸው፣ ቀለሙ ከቀለማቸው፣ ቋንቋው ከቋንቋቸው በማይገጥም በአባቱ ገዳዮች እጅ ነበር። አጼ ቴዎድሮስ በአገር ውስጥ ፈጣን ለውጥ ለማምጣት ጉጉት ነበራቸው። በተለይም ኢትዮጵያን አንድ ለማድረግ ሕዝቡ የሥራ ፍቅር እንዲያድርበትም እንዲሁ ይጓጓሉ። በዚህ የተነሳም ሁኔታውን ያላገናዘበው ችኮላቸው ከብዙዎቹ ጋር አጋጫቸው። ትልማቸውን ለመፈጸም የሄዱበት መንገድም ኃይል የቀላቀለ ነበር። ስለዚህም በአገር ውስጥ ጠላቶቻቸው በረከቱ። በሌላ በኩል ከቱርኮችም ከግብጾቹም የወረራ ስጋት አደረባቸው። ለንግሥት ቪክቶሪያ ተደጋጋሚ ደብዳቤ በመጻፍ እንዲያግዟቸው ጠየቁ።
የእንግሊዟ ንግሥት ምላሽ ዘገየ ወይንም ቀረ። በዚህ የተበሳጩት ቴዎድሮስ የእንግሊዝን መልእክተኞች አሰሩ። በፍጥነት በመሳሪያ አመራረት የዳበረ እውቀት ያላቸው ባለሙያዎችና ለዚያ የሚያገለግሉ ቁሳቁሶች እንዲላኩላቸው ጠየቁ። ታዲያ ከእስረኞቻቸው አንዱ ለነበረው ሃሪሰን፣ ከሱ ቀደም ብሎ ለነበረው ለዋልተር ፕላውደን ሁለቱ ልጆቻቸው እንግሊዝ አገር በንግሥት ቪክቶሪያ ክትትል ተምረውና ሰልጥነው ተመልሰው ወደ አገራቸው እንዲመጡ አደራ ተናግረው እንደነበር አንድሪው ሄቨንስ ጽፈዋል። የመጀመሪያው ልጃቸው ማስረሻ አለማየሁንና ቴዎድሮስ አለማየሁን። አጼ ቴዎድሮስ ኃይለኝነታቸው በርትቶ ሁኔታው ወደ ጦርነት አመራ። በሮበርት ናፒየር የተመራ ዘመናዊ መሳሪያ የታጠቀ ኃይል ከህንድ በመነሳት ወደ ኢትዮጵያ ዘለቀ። እንግሊዞቹ በበርካታ መርከቦች ለጦርነት የሚያስፈልጓቸውን ዘመናዊ መሳሪያዎች፣ አልባሳት፣ የማብሰያ ቁሳቁሶችና ምግብ ሳይቀር ይዘው ደረሱ። በተጨማሪም 80 የሥነ ጽሑፍ ውጤት የሆኑ መጽሐፍት፣ 250 መጽሐፍ ቅዱሳን፣ 250 የጸሎት መጽሐፍትና ማስታወሻ መያዣዎችን ማምጣታቸው Record of Expedition to Abyssinia በሚል ከ470 ገጽ በላይ ባለው መዝገብ ሰፍሯል። የጦር መሳሪያዎቹን ሽቅብ ወደ ተራራ ለማጓጓዝ 24 ግመሎችን ተጠቅመዋል። እነዚህ ግመሎች ከህንድ የመጡ ናቸው። ወደ 40 ለሚጠጉት ታጋቾች 13,000 እንግሊዛውያንና የህንድ ዜግነት የነበራቸው ወታደሮች ወደ አካባቢው ደርሰዋል። በመንገዳቸውም ከአጼ ቴዎድሮስ ጋር ተኮራርፈው የነበሩ ባላባቶች መንገድ በማሳየት፣ ስንቅ በማቅረብና በሌሎችም መንገዶች እንደረዷቸው ተጽፏል። ከወታደራዊ ቡድኑ በተጨማሪ የእንግሊዝ ሙዚየም የተለያዩ ሳይንሳዊ ጥናት አድራጊዎችን በብዛት ነበሩ። በተለይም የረጅም ጊዜ ታሪክ ያላት ኢትዮጵያ ውስጥ በተለያዩ አብያተ ክርስቲያናትና ሌሎችም ቦታዎች እጅግ ጠቃሚ ቅርሶችን ዘርፎ ለመመለስ ያቀደው ቡድን የምርምር አጋዥ መሳሪያዎችን ሳይቀር ጭኖ ነበር። አጼ ቴዎድሮስ መቅደላ አካባቢ ያላቸውን ይዞታ በማጠናከር ተጠመዱ። ከእስረኞቹ መሃልም ዊልያም ራሳም እንዲፈታ አዘው ነበር። ዊልያም ራሳም በጻፈው ጽሑፍ ደጃዝማች አለማየሁን አስተዋውቄ ይኖሯል፣ እንዳላስተዋወቁኝ ስናገር አለማየሁን ጠርተው ለምን ወደ አባትህ ራሳም አትሄድም አሉት። ሕፃኑ ልጅ ወደ እኔ ቀርቦ የተደገፍኩበትን ትራስ ሳመ። ከተወሰነ የወዳጅነት ምልልስ በኋላ ንጉሡ አውሮፓውያንን ወደ እስር ቤታችን እንድንሄድ እንዲያደርጉ አዘዙ። ቴዎድሮስ ቀደም ብለውም ሁለቱን ልጆቻቸውን እኔ ከሞትኩ በእንግሊዝ ንግሥት ቪክቶሪያ ስር ጥበቃ ይደረግላቸው የሚል ያደራ ቃል መናገራቸው ይታወሳል። አለማየሁ ከቆየባት መንደር ዘወትር ከሚያገኛቸው ሰዎች ውጪ ራቅ ብሎ ከአውሮፓውያኑ ጋር ተቀላቀለ። በዚህ ጊዜ 6 ዓመቱ ወይንም 7 ዓመት ሞልቶት ሊሆን ይችላል። ብዙም የቃላት ልውውጥ ከነጮቹ ጋር ሲያደርግ አልተሰማም። ጥሩ ታዳጊ ነበር። ከታላቅ ወንድሙ ይበልጥ ክብደት መጨመር እንደሚፈልግ ግን ሲናገር ሰምቼዋለሁ ብሏል ራሳም በጽሑፉ። መቼም ስለዚህ አሳዛኝ ታዳጊ ከምንም በላይ በቀዬው ናፍቆት ሰው አገር ሲሰቃይ 11 ዓመታትን ቆጥሮ ገና በለጋ ዕድሜው ስለሞተው ልዑል ደጃዝማች አለማየሁ ቴዎድሮስ ስናነሳ የቆፍጣናውን አባቱን የንጉሥ ቴዎድሮስን አነሳስና አወዳደቅ መፈተሽ ይገባናልና እሱን ኢትዮጵያ ሰፊና ረጅም ታሪክ ያላት ሀገር ናት። የዓለም አካል ከመሆናችንም በተጨማሪ የረጅም ዘመን ታሪክ ባላቸው ጥቂት ሀገራት መሃልም እንገኛለን። በየዘመኑ የሰው ልጅ ካለፈበት የእድገት ደረጃም አኳያ እንደየወቅቱ ተጨባጭ ሁኔታ በሌላው ዓለም የታለፉ በጎም አስከፊም ታሪኮችን አልፈን ነው እዚህ የደረስነው። እጅግ ብዙ ደግሞ ካለንበት የመልክዓ ምድር አቀማመጥ ከአፍሪካዊነታችንም በተገናኘ ሌሎች ሀገሮች በሙሉ የደረሰባቸውን የቅኝ ተገዥነት ጉድፍ ባለማየታችንም እንታወቃለን። ቅኝ አለመገዛት ማለት በራስ መኩራት፣ ባህልንና ታሪክን መጠበቅ፣ የተፈጥሮ ሀብትን አለመበዝበዝን የመሳሰሉ ትሩፋቶችን ይተዋል። ታዲያ በታሪካችን መንግስት መስርተን የኖርን፣ የአስተዳደር ብሂላችን ከራሳችን የመነጨና የራሳችን የሆነ፣ ከሌላው ዓለም ጋር ያለንን ግንኙነትም በጦርነትም በሰላምም የተሞላ ነው። የመንግስትነት የስልጣን ሂደቱም ሆነ የአመራር ዘመኑ ታዲያ ከኃይል ጋር ሌሎችንም አስገብሮ ከመውጣት ጋር የተገናኘ ይሁን እንጂ በመንግስት የአስተዳደር ልምድና የአመራር ጥበብ እንደ በጎ ጎን ሊታይ የሚችልም ታሪካችን ነው። ወደ መሪነት ሲመጣ ደግሞ በተለይም በረጅም ጊዜው ታሪካችን መሪ የሚሆነው በጉልበትም በብልጠትም ልቆ የወጣው መሆኑ የራሱ ጠንካራ ጎን ቢኖረውም በዚያው ልክ ደግሞ የውስጥ ሰላማችንን ሲንጥ፣ ታሪካችን ውስጥ በልጦ ለመምራት ጦርነትን ሲያበዛ ዘመናት ተቆጥረዋል። በእነዚህ ዘመናት ሁሉ ደግሞ መሪ ሆኖ ለመውጣት በሚደረገው ትግል መሀልም ሆነ በአመራር ዘመን ለአገር ቀናይነት፣ ለአትንኩኝ ባይነት፣ ለሕዝብ ልዕልና፣ ለፍትህ፣ ለእኩልነት፣ ለጋራ ተጠቃሚነት የሰሩ በርካታ መሪዎችን አይታለች ሀገራችን። በተለይ መሪዎቹ ከአመራር ጥበባቸው ጎን ለጎን የእምነት ሰዎች መሆናቸው ሚዛኑን ላያስት ይችል ይሆናል። ምናልባት ደግሞ የአንደኛው እምነት ተከታይ ሲሆኑ አውቀውም ሆነ ሳያውቁት ሌላኛው ላይ ተጽዕኗቸው አርፎም ሊሆን ይችላል። ከቀደሙቱ እስካሁኖቹ ሁሉም መሪዎቻችን ታዲያ የየራሳቸው የሆኑ ገጽታዎች እንደሚኖራቸው አያጠራጥርም። በኢትዮጵያ አንድነት ጽኑ እምነት ያላቸውን፣ ለዘመናዊ ስልጣኔም የደከሙትን፣ እንደ እምነታቸው ተከታይ ሳያገኙ ያለፉትን ንጉሥ አፄ ቴዎድሮስን በከፊል ልናስተዋውቃችሁ ወደድን። ብሎ ፈረስ ካሳ ብሎ ስም፣ አርብ አርብ ይሸበራል ኢየሩሳሌም። አንተም ጌታ አይደለህ እኔም ሎሌ፣ የኢየሩሳሌም ሰው ካልሞላ በርሞሌ። አባት አጠቃሳ ነገር ሲያሰላስል ባህሩን ያስባል መረብ ላይ ይመስል። የታጠቅ ፈረሶች እንዴት ያሽካካሉ፣ ባህር ማዶ ጨፌ መልቀም ያስባሉ። በእሱ አልተጀመረም በመርከብ ላይ መሄድ፣ ሴቷ እንኳ ማክዳ በባህር ላይ ስትወርድ፣ አበሻ በመላ ምን ያኩተመትማል፣ በመርከብ ተሻግሮ ገና ባህር ይዘምታል። አዝማሪዎች የአፄ ቴዎድሮስን ኢየሩሳሌም ድረስ ኢትዮጵያን የማስፋት የማይፈጸም ሕልም ስለሚያውቁ ስንኝ ቋጥረው ይገፋፏቸው ነበር። አፄ ቴዎድሮስ በኢትዮጵያ የንግስና ዘመን በታሪክ ሲወርድ ሲዋረድ በመጣው በቤተሰብ ዝምድና ከሚደረገው የዙፋን ሽግግር በተቃራኒው እገሌ ብለው የሚጠሩት የቤተሰብ ስልጣን ተዋረድ ሳይኖራቸው ወደ ንግስና የወጡ መሪ እንደነበሩ ይነገራል። ሀገር ለማስተዳደር ኢትዮጵያን አንድ አድርጎ የመምራትን ስልጣን ወደ ማዕከል የመሰብሰብን ስልት በመጠቀማቸውም ይታወቃሉ። ከዚህ በተጨማሪም የኢትዮጵያን ግዛት ከቀይ ባህርም ዘልቀው እስከ ኢየሩሳሌም የማስፋት ህልም ነበራቸው። ብዙዎች በዚህና በሌሎች ያልተለመዱ አቋማቸው ምክንያት ጤንነታቸውን እስከ መጠራጠር ይደርሱ ነበር። ለስልጣኔ በነበራቸው ጉጉት ኢትዮጵያን ለማሰልጠን ባቀዱት ደግሞ የዘመናቸው ሰው ያልተረዳቸው ቀድሞ የዘመኑ ሲሉ የሚያሞግሷቸው በርካቶች ናቸው። ከመጋቢት ወር 1847 ሕይወታቸው እስካለፈበት ሚያዝያ 1860 ዓ.ም ድረስ የነገሱ መሪ ነበሩ። ለ13 ዓመታት በስልጣን ቆይተዋል። የተወለዱት በ1811 ዓ.ም ጥር 6 ቀን ነው፣ ቋራ ውስጥ። አባታቸው ኃይለ ጊዮርጊስ ወልደ ጊዮርጊስ ይባሉ ነበር። በታሪካቸው የማይጠፉትና እሳቸውም በኩራት የሚናገሩላቸው እናታቸው ወይዘሮ አትጠገብ ወንድ በወሰን በካሳ ኃይሉ የልጅነት ዘመን ባለቤታቸውን ሞት ሲነጥቃቸው የኮሶ ቅጠል ሸጠው እንዳሳደጓቸው የሚናገሩ አሉ። የዚህ ደግሞ ተቃራኒም ሀሳብ ያላቸው አሉ። እኚህ በድህነታቸው የሚኮሩ፣ የባላባትና የተራው ሕዝብ ደም አንድ መሆኑን የሚያምኑ፣ የተለየ የተንደላቀቀ ሕይወት ሳይሹ ያለፉ፣ በአንዳንዶች ዘንድ ደግሞ ጨካኝ መሆናቸው የሚነገርላቸው የኢትዮጵያ ንጉሠ ነገሥት ማን ናቸው?
ይሄ የአባቴ የአያቴ የሚሉት አልጋና ዙፋን ሰለሞናዊ፣ ነጋሲያዊ፣ ዛጉያዊ በሚል የዘራፊ ባላባት ውሸት የታሪክ ሐሰት ሰበብ በድሃ ጉልበት ደም የተዘረፈው የተነጠቀው እንጂ የኢትዮጵያ አርማ ንብረት የእርሶ የአያት አባቶ አንጡራ የጓዳ ንብረት ሳይሆን የኢትዮጵያ ሕዝብ ንብረት ነው። እንደ ሌሎች ቀማኞች የነጠቁት ነው። አዩት። በኢትዮጵያ ድሃ ደምና ጉልበት እንኳንስ ባለ ንብረት ቀማኞች ናችሁ። የኢትዮጵያ አርማ ንብረት፣ የሕዝቦቿ እውነት፣ የሀገር አንድነት ህብረት ቀማኞች፣ ነጣቂ ዘራፊዎች። የሕዝብ አንድነት በጥርሳችሁ ውስጥ ታንቆ ሲል ንቅ የሚል የኢትዮጵያ ድሃ ጩኸት የእናንተ ንፉግ የአራዊት መቧጨቅ ነው። የአንድነት መቅሰፍት፣ የሀገር ውድቀት።
ችን ያደረግነው ታዋቂው የታሪክ ተመራማሪ የሆኑትን የባህሩ ዘውዴን ዘመናዊ የኢትዮጵያ ታሪክ ሁለተኛ እትም፣ የዶናልድ ሌቪንን Greater Ethiopia: The Evolution of Multi Ethnic Society፣ የሩዶልፍ ሞልቪየርን The Achievement of Emperor Tewodros the Second of Ethiopia፣ የተክለ ጻድቅ መኩሪያ የኢትዮጵያ ታሪክ ከአፄ ቴዎድሮስ እስከ ቀዳማዊ ኃይለ ሥላሴና ሌሎች መጽሐፍት እንዲሁም የድምፅ ግብዓቶችን ከዩቲዩብ ነው። በየመሃሉም በጸጋዬ ገብረመድህን ከተጻፈውና ቴዎድሮስ ከተሰኘው ቲያትር፣ በነገራችን ላይ እውነተኛ ታሪክ ላይ የተመሰረተ ነው፣ በፍቃዱ ተክለ ማርያም ድምፅ ሲተውን ያለበትን እንጠቀማለን። አብራችሁን ቆዩ። እንግሊዛዊ ቆንስል ዎልተር ፕላውደን ከ1841 ዓ.ም ጀምሮ እስከ ህልፈታቸው ኢትዮጵያ የቆዩ፣ አስቀድሞ የራስ አሊ በኋላ ደግሞ የአፄ ቴዎድሮስ ወዳጅ ነበሩ። በወቅቱ ቆንስላ ፕላውደን ይይዟቸው የነበሩ ማስታወሻዎች የሀገራችንን ታሪክ፣ የአፄ ቴዎድሮስን ደግሞ በተለይ ሁኔታውን ለማሳወቅ ለታሪክ ተመራማሪዎች ከፍተኛ እገዛ አድርጓል። ተከታዩን ማስታወሻ ደብተራቸው ላይ አስፍረው ነበር። በዕድሜ ገና ወጣት ነው። ጠንካራ፣ ትሁት፣ ጥሩ ስሜት ላይ ሲሆን ከሰዎች ጋር መግባባት የሚችል ነው። የኢትዮጵያን የቀድሞ ኢምፓየር ለመመለስ ቆርጧል። ተጨማሪ ግዛቶችን ለመቀላቀል አስበዋል። የማይደክም አእምሯዊና አካላዊ አቅም እንዳለው መናገር ይቻላል።
የሞራልና ሰብአዊ ክፍሉ ከፍተኛ ነው። በተበሳጨ ሰዓት ግን ስሜቱ በጣም ይከፋል። ነገር ግን ስሜቱን ለመቆጣጠር ይታገላል። ሐሳቡና ቋንቋው ግልጽ፣ አጭርና ለመረዳት የማያስቸግር ነው። እጅግ ማራኪ ተክለ ቁመት አለው። የቅጣት ውሳኔ ሲያስተላልፍ ምሕረት የለሽ ነው። የድህነቱን አስተዳደግ አፉን ሞልቶ ይናገራል። ደግም ነው። ስስት አያውቅም። ለምንም የድሎት ነገር ጉጉት የለውም። ነገር ግን የእሱ ደስታ ለወታደሮቹ በቂ ተተኳሽ ከማግኘት ጋር የተገናኘ ነው። በአብዛኛው ለማረካቸው ተቀናቃኞቹ ምሕረትን ያውቃል። አንዴ እጁ ላይ ከወደቁ በኋላ እንደ ጓደኛ ይንከባከባቸዋል። ጠንካራ የክርስትና እምነትም ተከታይ ነው። በሌላ መልኩ ደግሞ ሌላው የቋንቋ ስነፈለግና የመልክዓ ምድር ተመራማሪ አንቶን ቶምሰን አባዲ ኢትዮጵያ በነበረበት ወቅት የቴዎድሮስን መልክ እንዲህ ሲል ይገልጸዋል። ካሳ 28 ዓመት አልፎታል። የፊቱ መልክ ወደ ጥቁረቱ ያዘነብላል። ቀጭን ተክለ ሰውነት አለው። ከጡንቻ ይልቅ ጥንካሬው አእምሮ ላይ ነው። በሳል ነው። ቀጥ ያለና ጫፉ ላይ ቆልመም ያለ የሚያምር አፍንጫ አለው። ስስ ጺሙና ከንፈሩም እንደዛው ማራኪ ነው። ጀርመናዊው ጆርጅ ዊልሄልም ደግሞ ቴዎድሮስን እንዲህ ይገልጸዋል። አዲሱ የኢትዮጵያ ንጉሠ ነገሥት ለክፍለ ዘመናት አፍሪካ ያላየችው መሪ ነው። በንግስና ሲቀባ ዕድሜው 37 ዓመት ነው። መካከለኛ የሰውነት አቋም ቢኖረውም ሁሉንም ነገር ለመቋቋም የሚችል ጥንካሬ ይነበብበታል። ምርጥ የጦር ሰው፣ አልሞ ተኳሽ፣ ሯጭና ፈረስ ጋላቢ ነው። ካሳ ኃይሉ በኋላ አፄ ቴዎድሮስ የተወለደው ከጎንደር ከተማ በስተደቡብ ቋራ ነው። የቋራ አስተዳዳሪ የነበሩት አባቱ ኃይለ ጊዮርጊስ ወልደ ጊዮርጊስ፣ አያቱ ደጃዝማች ወልደ ጊዮርጊስ የታወቁ ነበሩ። እናቱ ወይዘሮ አትጠገብ ካሳ ገና ሕፃን እያለ ነበር ከባላቸው የተፋቱት። ልጃቸውን ካሳን ይዘው ነበር ከቤት የሚወጡ። ወዲያውም የአባቱን የኃይለ ጊዮርጊስን መሞት ሰሙ። ነገር ግን አትጠገብ ምንም ንብረት በእጇ ላይ ስላልነበር እንደ አንዳንድ ጸሐፊዎች ለድህነት ተጋለጠች። ካሳ ጠላት በበዛበት ወቅት እናቱ ኮሶ ትሸጥ እንደነበር ተወራ እንጂ ኮሶ አልሸጠችም የሚሉም አሉ። ከእነዚህ ሰዎች አንዱ የታሪክ ጸሐፊና ጋዜጠኛው ጳውሎስ ኞኞ ነው። ካሳ የኮሶ ሻጭ ልጅ ነው የሚለው የተቀናቃኞቹ ወሬ እንጂ እውነት አይደለም ሲል ይከራከራል። ካሳ ኃይሉ እጅግ በርካታ የአካባቢ ጦርነቶችን አድርጎ አሸነፈ። ወቅቱ ሁሉም በየአካባቢው የራሱን ንጉሥ የሚቀባበት ነበር። በጎንደር ሰለሞናዊ ዘር አለን የሚሉ ነገሥታት የሚቀያየሩበትም ጊዜ ነበር። ካሳ ሁሉን ትቶ ሸፈተ። ወዲያውም በርካታ ተከታዮች ገቡለት። አባቱ ያስተዳድሩት የነበረውን ቋራን ብቻ ሳይሆን ደንቢያን ማስተዳደር ቀጠለ። ሕዝባዊ ድጋፍም አገኘ። እንደ ታሪክ ጸሐፊው ስቬን ሮበንሰን ካሳ የተዘረፈ እህልና ገንዘብ ቋራ አካባቢ ለሚገኙ ገበሬዎች ያከፋፍል ነበር። ገበሬዎቹንም በገንዘቡ የዘር እህል እንዲገዙና አርሰው እንዲዘሩ ይነግራቸው ነበር። ይህ ሁኔታ ለካሳ ጎንደርን የመቆጣጠር ፍላጎት አሳደገለት። በዚህ መሃል የዮሐንስ ሦስተኛ ባለቤት እቴጌ መነን ሊበን አምዴ፣ በነገራችን ላይ የራስ አሊ እናት ናቸው። ካሳ የልጅ ልጃቸውን ተዋበች አሊን እንዲያገባ በዚያውም በጎንደር ስፋት ያለውን የማሩ ቀመስ ግዛት በመስጠት የራስ አሊንና የእሳቸውን ግዛት ለማጠናከር ወጥነው ፈጸሙ። ብዙዎች ካሳ በእውነተኛ ፍቅር ሚስቱን እንደወደዳት ቢስማሙም ከአማቾቹ ጋር ግን የነበረው ግንኙነት ይባስ እየሻከረ መምጣቱ በግልጽ ይታይ ጀመር። በተለይም ከእቴጌ መነን የሚታየው የንቀት ስሜት ለዚህ ጥንስስ እንደነበር ይነገራል።
የአባትሽና የአያትሽ አጥንት ሰበር የነገር መከር ላንቺ ያልገባሽ ተዋቡ፣ ሌላማ ለማን ምናቸው ይገባል ብለሽ።
አባትሽ አያትሽ ከመባል በቀር እንደ ውርዴ ቅርስ ባጥንቴ ጠልቆ የነሱ የነገር አሰር እንኳንስ ሌላው አንተም እንዲህ በንዴት መንፈስ ሳለ ስሜን በግብር ከነሱ አክለህ መቻል መቻል ነው እንጂ ካሳ ሁሉን በልብ ይዘህ።
እስቲ አሁን እንዲህ ተናቁኝ፣ የድሃ አጥንቴን ከተጠየፉኝ አንቺን አንድ ልጃቸውን ለምንድን ነው የዳሩልኝ?
እኔ ልጠይቅህ፣ እውነት እንደ ወላጅ ቢወዱኝ እኔን አንድ ልጃቸውን ላንተ እንዲህ ለሚንቁ ሰው ለምንድን ነው የሰጡኝ? መስዋዕት ያደረጉኝ?
መስዋዕት?
ስለሚፈሩህ በጋብቻ ሊያስሩህ እኔን መስዋዕት ሰጡህ።
እኮ እነሱ እኔን ባንቺ ሊያስሩ ሌላ ማሰሪያ ያጡና እነሱ እኔን ባንቺ ጋብቻ ሊያስሩ።
በእኔም ሆነ በሌላ አንተ ግን አልተበገርክም።
ከንግስናው 3 ዓመታት ቀደም ብሎ በራስ አሊ ላይ በማመፅ ጉራምባ፣ ታኩረ፣ አይሻል፣ አምባ ጀበሊ ላይ ተከታታይ ድሎችን አገኘ። በእነዚያ 3 ዓመታት ሙሉ ራስ አሊና እቴጌ መነን የላኳቸውን እያንዳንዳቸውን ሰራዊቶች መክቶ አሸነፈ። አይሻል ላይ እቴጌ መነንን ማረከ። ራስ አሊ ሸሹ። ካሳ በማስከተል ንጉሥ ዮሐንስ ሶስተኛን እንደሚያስገብር ተናገረ። ከዚያ በፊት ግን ደጃዝማች ውቤ ኃይለ ማርያምን እንዲሁ ለማስገበር አሰበ። ዮሐንስ ሶስተኛ በፈቃድ ተማረኩ። ደጃዝማች ውቤን እንዳሸነፈም ደራስጌ ማርያም በየካቲት ወር መጀመሪያ በአቡነ ሰላማ አማካኝነት የንግስናውን ዙፋን አፄ ቴዎድሮስ የውጭ ወራሪዎችን ለመመከት የተደረገውን ጥረት ከንግስናቸው በፊትም ይሳተፉ ነበር። ከግብፅና ሱዳን ጋር በተለይም የተደረጉ ውጊያዎችን አስተባብረዋል፣ ተዋግተዋል። መንግስታቸውን አጽንተው ለማጠናከርና ጠንካራ ኢትዮጵያ እንድትፈጠር እንዲሁም ለማዘመን ከፍተኛ ፍላጎትም አድሮባቸው ነበር አፄ ሆነው ከነገሱ በኋላ። ነገር ግን ብዙ ጊዜያቸውን በዘመቻ ስለሚያሳልፉ ተቀናቃኞቻቸው መንግስታቸውን ለማዳከም ተደጋጋሚ ጥፋቶችን ይፈጽሙ ነበር። በጥቂት ዓመታት የሸዋንና የጎጃምን ግዛቶች በእሳቸው ስር በጉልበት አስገበሩ። የወሎና ትግራይን በርካታ ገዢዎችም እንዲሁ በመድፈቅ በቀጥታ በእሳቸው ስር አደረጉ። የጎንደር ኢምፓየርን መዲና በቅድሚያ ከጎንደር ደብረ ታቦር ወሰዱ። በማስከተልም መቅደላ ከተሙ። ለበርካታ ጊዜያት በስልጣን ፉክክር ሲመታቱ የነበሩ ነገስታትና ልዑላንን ክፍፍል አስቀሩ። በጦርነት ተፋልመው ጎጃም፣ ጎንደር፣ ወሎና ትግራይን በማስገበር ለእሳቸው ታዛዥ ቅርንጫፍ በማስቀመጥ በአመራራቸው ስር አደረጓቸው። ሁሉንም ተቀናቃኞቻቸውን ሲያሸንፉ ምርኮኞቻቸውን መቅደላ አሰሩ። ከእነዚህ መሃል ደግሞ የሸዋው ንጉሥ ሳህለ ማርያምና ወራሻቸው ልጅ ምኒልክ ይገኙበታል። አፄ ቴዎድሮስ ወጣቱን ልዑል ምኒልክን ከልጃቸው አልጣሽ ጋር አጋቡ። ምኒልክ ግን ከመቅደላ አምልጠው ሚስታቸውን ትተው ሲጠፉ ቴዎድሮስ በእጅጉ ተከፉ። ከልብ የሚወዷቸው ባለቤታቸው እቴጌ ተዋበች ከሞቱ በኋላ አፄ ቴዎድሮስ ከፍተኛ የስሜት ስብራት እንደገጠማቸው አብዛኛዎቹ የታሪክ ጸሐፍት በመጽሐፎቻቸው አስፍረዋል። ባህሪያቸው ተቀየረ፣ በቀለኛና ተናዳጅ ሆኑ ይሏቸዋል። ሲበሳጩና ሲከፋቸው አለስልሰው የሚያረጋጓቸውን ተዋበችን በሞት የተነጠቁት ቴዎድሮስ ባህሪያቸው እየከፋ መጣ። የቴዎድሮስ የልብ ጓደኛ የነበረው እንግሊዛዊው ተጓዥ ጆን ቤል ሲገደል ቴዎድሮስ በደባርቅ የነበሩ 500 እስረኞችን ረሸኑ። በየካቲት ወር 1855 ዓ.ም ተድላ ጓሉን ሲያሸንፉ የማረኳቸውን 7000 ሰዎች ማስገደላቸውንም እንደዚህ ተጽፏል። በኋላ ላይ ቴዎድሮስ የእስረኛቸውን የደጃዝማች ውቤን ልጅ ጥሩ ወርቅን ለጋብቻ ጠየቁ። ደጃዝማቹና ሌሎች ዘመዶቻቸውን በጋብቻው አማካኝነት ለማስለቀቅ የፈለጉት ዘመዶቿ ጋብቻውን ፈቀዱ። ነገር ግን ቴዎድሮስ በትዳር አጋራቸው ምክንያት የእስረኞቹን የእስር ሁኔታ ከማላላት ውጪ ለመልቀቅ አልፈቀዱም። በዚህ ምክንያትም ጋብቻቸው የደስታ ሊሆን አልቻለም። በእርግጥ አለማየሁ ቴዎድሮስ ሊወለድ ችሏል። ደጃዝማች አለማየሁ ቴዎድሮስ የአፄ ቴዎድሮስ አልጋ ወራሽ እንዲሆን በብርቱ ያመኑት ንጉሱ በሱ መወለድ በጣም ደስተኛ ሆኑ። ነገር ግን አፄ ቴዎድሮስ የሚቆጣጠሩት ግዛት እየጠበበ ተቀናቃኞቻቸው እየበረከቱ መጡ። ከውጭም የግብፅና ቱርክ ስጋት አየለ። በዚህ ወቅትም ለእንግሊዟ ንግሥት ቪክቶሪያ በካፒቴን ካሜሮን አማካኝነት ጦር መሳሪያ ለማምረት እንዲችሉና የቴክኒክ ስልጠና የሚሰጡ ባለሙያዎችን እንዲልኩላቸው ደብዳቤ ሰደዱ። ለ2 ዓመት መልስ ሳይደርሳቸው ዘገዩ። በዚህም ምክንያት ቆንስላውን ካሜሮንና ሌሎች እንግሊዛውያንና አውሮፓውያንን በማሰር የንግስቲቱን ቀልብ ለመያዝ ሞከሩ። በድጋሚም በሆርሙዝ ራሳም የተመራ የንግስት ቪክቶሪያ ተልዕኮ ቡድን ነገሮችን ለማርገብ ወደ ንጉሱ ሲላክ ንግስቲቱ የጠየቁትን ባለሙያዎች ባለመላካቸው እነሱንም ከእስረኞቹ ጋር ቀላቀሏቸው። ይህ ሁኔታ እንግሊዞችን አስቆጣ። በአገር ውስጥ ተቀናቃኝ የበዛባቸውና ወታደሮቻቸውም እየከዷቸው የመጡት አፄ ቴዎድሮስ በሮበርት ናፒየር የተመራውና 13,000 ተዋጊዎችን እንዲሁም 26,000 ተከታዮችን የያዘ ኃይል ከህንድ ተነስቶ ወደ ኢትዮጵያ መጣ። ከቴዎድሮስ ጋር የተጋጩ መሳፍንትም መንገድ በመምራት አገዙ። ወደ 4,000 በቀሩት የቴዎድሮስ ወታደሮች ላይ እንግሊዞቹ የቦምብ ድብደባ አደረጉ። በሁኔታው የተበሳጩት ቴዎድሮስም ራሴን ለእንግሊዞቹ በምርኮ ከምሰጥ መሞት ይሻለኛል ብለው በሚያዝያ ወር 1860 ዓ.ም የራሳቸውን ሽጉጥ አልመው ሕይወታቸውን አጠፉ።
ያለፈውን ጥረታችንን ላስታምመው ትዝ ሲለኝ ከሞከርነው ነገር ይልቅ ያልሞከርነው ነው የሚቆጨኝ። እና መጣሁ ስቀህ ተቀበለኝ፣ እኔም ላዋይህ አድምጠኝ።
እጅህን ስጣለኝ ፈረንጅ፣ እጅ ተይዞ ሊወሰድ ምን እጅ አለው የሳት ሰደድ አያውቅም ክንድ።
አጼ ቴዎድሮስ እዚያው መቅደላ መድኃኔዓለም ቤተ ክርስቲያን እንደተቀበሩ ይነገራል። እንደ ሪቻርድ ፓንክረስት በ15 ዝሆኖችና በ200 በቅሎ የተጫኑ ቅርሶችና ሀብቶች ከመቅደላ ተዘረፉ። በመላው አውሮፓ የሚገኙ ሙዚየሞች መበተናቸውንም ጽፈዋል። የአጼ ቴዎድሮስ ቤተሰቦች አስከሬናቸውን በኋላ ላይ ወደ ትውልዳቸው ቋራ በመውሰድ እንዲያርፍ እንዳደረጉም እንደዚሁ ይታመናል። አባቱን በተከታተልነው መልኩ ያጣው ልዑል አለማየሁ ሕይወት መልካም ገጽታዋን ልታሳየው አልቻለችም። በእንግሊዝ ሙዚየም እስከ ዛሬ ከልዑል አለማየሁ ጋር ረጅም ርቀት ተጉዞ የደረሱት የተለያዩ ቅርሶች አብዛኛዎቹ እዚያ ይገኛሉ። እነዚህ ቅርሶች እንግሊዝ ሲደርሱ ተበታትነዋል። ሁሉም በአንድ ላይ ይታዩ የነበረው ንጉሱ በሞቱበት ወቅት ሚያዝያ መግቢያ ነበር። እሱም መቅደላ በሚገኘው በንጉሱ ቤተ መንግስት። የእንግሊዝ ወታደሮች በቦታው ሲደርሱ ሁሉም ነገር ተመሳቀለ። በቅርሶቹ ላይ ጥልቅ ምርምር ያደረጉ ምሁራን ቴዎድሮስ እነዚህን ቅርሶች ለማሰባሰብ ረጅም ጊዜ እንደወሰደባቸውና ዓላማቸውም ብሔራዊና ሀገራዊ የቅርሶች ስብስብ ለማቋቋም አቅደው እንደነበር ይተነትናሉ። ይህም ኢትዮጵያ ባሳለፈቻቸው አስርት ዓመታት የነበረውን ቀውስ አርግበው በኃይልም ቢሆን መልሰው እንደ ሀገር ሰብስበው ለማስተዳደር የነበራቸውን ምኞት ያመለክታል። ሳያዩት አለፉ። ቴዎድሮስ በግዢ ያሰባሰቧቸው በጦርነት ድል ሲያደርጉ የወሰዷቸው እጅግ በርካታ ቅርሶች ነበሩ። ከ980 በላይ ጥራዞችም ነበሯቸው። እንደ ሆርሙዝ ራሳም የቤተ መንግስት ቅርስ ጠባቂ ተቀጥሮ ነበር። የተለያዩ ዶሴዎችና ጽሑፎች በበርካታ ጎጆዎች ውስጥም ተቀምጠዋል። ዝናብ እንዳይመታቸውም ጣሪያቸው ውሃ መቋቋም በሚችሉ ሽፋኖች ተጋርደዋል። እነዚህ ቅርሶችን በተመለከተ ያሉበትን ሁኔታ መረጃ ለመቀያየር ባለስልጣናቱ በሳምንት አንድ ቀን ወይም ሁለት ቀን በዘመነ ቴዎድሮስ ይሰባሰቡ ነበር። እነዚህ ሁሉ ቅርሶች ታዲያ ከልዑል አለማየሁ ጋር በባህር ተጉዘው ተወሰዱ። አሁን ምናልባትም በህንድ፣ በእንግሊዝ ወይንም በሌላ አውሮፓ ሀገሮች ውስጥ በግለሰቦች እጅ ወይንም በሙዚየሞች ውስጥ ይኖራሉ። እነዚህ የተጣመሙ ታሪኮቻችንን ሊያቃኑ የሚችሉ ቅርሶች ተጠቃለው የሚመለሱበትንና በኃላፊነት የሚቀመጡበትን መንገድ ማሰብ ያስፈልጋል። ወደ ልዑል አለማየሁ የግል ቅርሶች እንምጣ። አንደኛው የአንገት ጌጡ ነው። ይህ በአንዳንድ የልዑሉ ፎቶዎች ላይ የምናየው ጌጥ ከብርና ከጠርሙስ የተሰራ ነው። ቀይ፣ ነጭ፣ ሰማያዊና ፈዛዛ ቀለሞች አጊጧል። ልዑሉ ወደ እንግሊዝ አገር ከሄደ በኋላ ፎቶግራፍ አንሺዎች በየጊዜው አድርጎት እንዲነሳ ስለሚፈልጉ ይሰለቸውና ይጨንቀው ነበር። ሌላው የእናቱ የጥሩ ወርቅ መዝሙረ ዳዊት ድርሳን ነበር። ይህ ሃይማኖታዊ ቅርስ እቴጌይቱ አጼ ቴዎድሮስ አባታቸውን ያሰሩባቸው ስለነበር ጥሩ ስሜት እንደማይሰማቸው ይታወቃል። እቴጌይቱ አጼ ቴዎድሮስ አባታቸውን አስረውባቸው ስለነበር ጥሩ ስሜት እንደማይሰማቸው ይታወቃል። ታዲያ አንድ ቀን ጥሩ ወርቅ መዝሙረ ዳዊት እያነበቡ ንጉሱ ሲያቋርጧቸው በስጨት ብለው ከአንተ ስለሚሻል ወንድ እያነበብኩ ነው እንዳሏቸው ይነገራል። ይህ ሃይማኖታዊ መጽሐፍ አሁን በእንግሊዝ ሙዚየም ይገኛል። በእንጨት የተለበጠ ነው። ልዑል አለማየሁ በፍቅር ከሚመለከታቸው ማስታወሻዎቹ መሃል እስከ መጨረሻው እጁ ላይ የቀረ እንደነበር ይነገራል። እርግጥ አለማየሁ መንገድ ላይ ሕይወቷ ያለፈውን እናቱን የጸሎት መጽሐፍ ከራሱ ጋር ማቆየት ችሎ ነበር። ነገር ግን እጅግ በርካታ ልብሶቿንና የግል መገልገያዎቿን ተጓዦቹ የእንግሊዝ ንብረት ነው በሚል አሽገው ከሱ አርቋቸዋል። ልዑል ደጃዝማች አለማየሁ ቴዎድሮስ በጀኔራል ናፒየር የተመራው ጦር የቴዎድሮስን ጦር ሰራዊት ካሸነፈና ቴዎድሮስን በራሳቸው እጅ ሕይወታቸውን ካጠፉ በኋላ በፍጥነት አብሮት ይዞት ተጓዘ። ዝምታ መገለጫው ነበር። ለመጀመሪያ ጊዜ ተጓዦቹ ድምፁን የሰሙት ሲያለቅስ ነው። በጉዞው ወቅት አብረው እንዲወጡ የታዘዙት ሚሽነሪዎች ለመውጣት አልፈለጉም ነበር። ኢትዮጵያ መዳረሻችን ናት፣ እግዚአብሔር እንድንቆይባት ፈልጓል ብለውም ተከራከሩ። ነገር ግን ሁሉም በፍጥነት እንዲወጡ ስለታዘዙ አማራጭ አልነበራቸውም። ኢትዮጵያን ለቀው ወጥተው ወደ ህንድ የመርከብ ጉዞ ሲጀምሩ መላ አውሮፓ ጋዜጦች መነጋገሪያ ሆኑ። በቅድሚያ ትኩረት ሳይደረግበት አብሮ የተጓዘው ኢትዮጵያዊ ልዑል አለማየሁ ወደ ጉዞ መጨረሻ አዛዦችና የጋዜጠኞች ሪፖርት ማጠንጠኛ ሆነ። ማናቸውም ግን በሞት ስላጣት እናቱና በውስጡ ስለሚሰማው መከፋት አላነሱም። በጉዟቸው ወቅት የ7 ዓመቱ አለማየሁ ይቃዥ ያለቅስና በሐሳብ ውስጥ ሆኖ ይታይ ነበር። አለቃ ዘነብ ከልዑል አለማየሁ ጋር መንገድ ጀምሮ ነበር። ነገር ግን የቅዠቱና የጭንቀቱ ምክንያት ናቸው በሚል ከቀይ ባህር በጀልባ ከሌላ አንድ ሰው ጋር ወደ ምጽዋ ተመለሱ። ከማልታ የተነሱት እና አለማየሁ ከ3 ወራት የአንድ ቀን ጉዞ በኋላ የእንግሊዝን መሬት ረገጡ። ሮይተርስ ተከታዩን ዘገበ።
የጉዞ ቡድኑ ዛሬ ሐምሌ 14 የአውሮፓውያን አቆጣጠር ነው ከልዑል ደጃዝማች አለማየሁ ጋር እንግሊዝ አገር ገብቷል። አለማየሁ የንጉሥ ቴዎድሮስና ንግሥት ጥሩ ወርቅ ልጅ ነው። በካፒቴን ስፒዲ ስር ከኢትዮጵያዊ አገልጋዩ ሻለቃ ካሳ ጋር ነው የመጣው። ልዑሉና ካፒቴን ስፒዲ ከደረሱ በኋላ ከወደቡ አድሚራል ሰር ደብሊው ኤፍ ማርቲን ጋር ቁርስ ተመገቡ። በመቀጠልም የጦር ኃይሎች ጠቅላይ አዛዥን ጄኔራል ስፔንሰርን አገኙ እያለ ምሳና ራት የበሉበትንም ሁኔታ እንዲሁ ይዘግባል። አስከትሎም ልዑሉ እጅግ የሚያምር ትንሽ ልጅ ነው፣ ከዕድሜው የሚበልጥ ቁመት አለው፣ በእንግሊዝ ሀገርም ደስተኛ ነው ይላል። ይሄኛው እንኳን እውነት አይመስልም። በመቀጠልም አገልጋዩ እጅግ በሳል ሰው ነው፣ በጸጸትም እንዲህ አለ፣ ቴዎድሮስ በሕይወት ኖሮ ይሄንን ማየት ነበረበት። ሌላም ትንሽዬ ልጅ እሱን ለማገልገል አብራው መጥታ ነበር። ቀደም ሲል በሮይተርስ ዘገባ የተገለጸችውን ትንሽዬ ኢትዮጵያዊት በተመለከተ ጉዞ ላይ የነበሩ ባልና ሚስትም ለሪፖርተሮች እንደገለጹት ሁለቱ ትናንሽ ልጆች አለማየሁንና አገልጋዩ የተባለችውን መሆኑ ነው በጉዞ ላይ እንዳይገናኙ ተደርጓል። ምክንያት ሆኖ የቀረበው ደግሞ እሷ የንጉሥ ዘር ስለሌላት ነበር። በሌላ አጭር ዜና ደግሞ ትንሿ ኢትዮጵያዊት ሴት ለሰር አር ናፒየር ተበረከተች ይላል። ተጨማሪ ዝርዝር የለውም። ከዚያ በኋላ ይህች ልጅ ተነስታ አታውቅም። እሷን በተመለከተ ምንም አይነት ተጨማሪ ቀሪ ማስረጃ ማግኘት አልተቻለም። በወቅቱ ሌሎችም ሕፃናት አብረው መጥተው እንደነበር አንዳንድ መዛግብት ላይ ሰፍሯል። ነገር ግን እነዚህ ታዳጊዎች በስጦታ መልክ እንደሚሰጡና ሰብአዊ ክብራቸውን በነካ መልኩ ሲያዙ እንደነበር መገመት ይቻላል። ከዚህ በተቃራኒ ግን ምናልባትም በጉዞ ወቅት አብረው ከተጓዙት መሃል የአንዱን መጨረሻ ማስታወስ ይቻላል። የእንግሊዝ ወታደሮች መቅደላ ሲደርሱ አንድ ሕፃን ሲያለቅስ ይመለከታሉ። የህንድ ሬጅመንት ክፍል ባልደረባ የነበረ ወታደር ያነሳና ህንድ አገር ይዞት ይሄዳል። የሕክምና ትምህርት ተምሮ ወደ ኢትዮጵያ መጣ። ይህ ሕፃን በኋላ በኢትዮጵያ ሕክምናና ፖለቲካ ሕይወት ውስጥ ቦታ የነበረው ሐኪም ወርቅነህ እሸቴ ነበር። ስለዚህ በመቅደላው ጦርነት ወደ አውሮፓና ህንድ የሄዱት ሕፃናትን ዱካ ተከትሎ ምርምር ማድረግ ወይም መዝገቦችን መፈተሽ ቢቻል እንደ ሐኪም ወርቅነህ ሁሉ ሌሎች ኢትዮጵያውያንንም ማግኘት ይቻላል። ወደ ልዑሉ እንመለስ። ልዑል አለማየሁ ከካፒቴን ስፒዲ ጋር የዌልሷን ንግሥት ቪክቶሪያን አገኘ። ንግሥቲቱ ትንሹን አለማየሁን ከግዙፉ ስፒዲ ጋር አነጻጽራ ተገረመች። በዚያን ዕለት ምሽትም ተከታዩን ማስታወሻ ደብተሯ ላይ አሰፈረች። ትንሹ አለማየሁ በጣም ቆንጆ፣ የሚያምሩ አይኖችና ውብ አፍንጫ አለው። ወፈር የሚሉት ከናፍሮቹ የልጅነቱን ውበት ያጎሉታል። ጥቁር ነሐስ የመሰሉ ጸጉሮቹ ሉጫ ናቸው። ከሌሎቹ ጥቁሮች ይለያል። ጉንጮቹን ስስመው እሱም መለሰልኝ። አንድ ወይንም ሁለት የእንግሊዝኛ ቃላትን ሲናገር ሰምቼዋለሁ። ንግስቲቱ በ50ዎቹ ዕድሜዋ ላይ ነበረች። ምናልባትም የአፄ ቴዎድሮስ እኩያ ሳትሆን አትቀርም። በሚቀጥለው ቀን ንግስት ቪክቶሪያ ጉዳዩ በቀጥታ ለሚመለከተው ሰር ስታፎርድ ኖርዝኮት ደብዳቤ ጻፈች። ይህች ደብዳቤም የልዑል ቀጣይ ሕይወት የምትወስን ሆነች። በዚህም አለማየሁ ከካፒቴን ስፒዲ ጋር የነበረውን ቅርበት በማገናዘብ ልዑሉ ከካፒቴን ስፒዲ ጋር አብሮ መሆኑ ወሳኝ እንደሆነ ገልጻ አብሮት መቀጠል እንዳለበት አብራራች። ሰር ስታፎርድ ኖርዝኮት የአለማየሁ ጉዳይ በቀጥታ የሚመለከተው ባለስልጣን ነበር። የንጉሥ ቴዎድሮስ ልጅ ደህንነት ስለሚያሳስባት እንደሆነ ይህን ያደረገችውም እንደዚሁ አከለችበት። አለማየሁ አንድ የሚቀርበውና ምቾት የሚሰጠው ሰው ካፒቴን ስፒዲ ነው። የዛኑ ቀን ማለዳ ፀሐይ ሙቀቷ መክረር ሲጀምር ንግሥት ቪክቶሪያ ከቁርስ በኋላ በድጋሚ አለማየሁን አገኘችው። የኮክ ፍሬ ሰጠችው። ደስ አለው። ከ2 ሳምንታት በኋላ አለማየሁና ካፒቴን ስፒዲ ተመልሰው ወደ ንግሥት ቪክቶሪያ መጡ። ሁለቱም የኢትዮጵያን የባህል ልብስ ለብሰው ነበር። ለልዑሉ ሰዓትና ሐብል፣ ለካፒቴኑ ደግሞ የአልማዝ ቁልፍ ስጦታ አበረከተችላቸው። አለማየሁ በተጨማሪም ንግሥቲቱ ፎቶዋ ጀርባ "ከልብ ከምትወድህ ጓደኛ ቪክቶሪያ" የሚል ጽሑፍ አስፍራና ፈርማ ሰጠችው። የብሪታንያ መንግስት ካፒቴን ስፒዲ ከደሞዙ ላይ ተጨማሪ ገቢ ተበጅቶለት የልዑል አለማየሁ ሞግዚት እንዲሆን ወሰነ። በኖርዝኮት ፊርማ ለኑሮ ምቹ በሆነው የአይስል ኦፍ ዋይት ደሴት እንዲኖርም እንዲሁ። በሚቀጥለው ቀን በአካባቢው የሚታተም ጋዜጣ የቀድሞ ንጉሥ ቴዎድሮስ ልጅ ልዑል አለማየሁ የአሎምቤ ሮያል ሆቴል ለጤንነቱ እንዲመች እንደሚቆይ ዜና ሰራ። የአገሪቱ ጋዜጦች የልዑል አለማየሁን አበላልና አጠጣጥ፣ አዋዋልና አጨዋወት፣ አተኛኘት ሳይቀር በትልቅ ዜናነት ያቀርቡ ነበር። ልዑል አለማየሁ በሕይወት ዘመኑ ከትላልቅ የዓለማችን ሰዎች ጋር የመገናኘት ዕድል ገጥሞት ነበር። ከእነዚህ መሃል ስለ ሰው ልጅ አመጣጥ ባቀረበው የራሱ የግኝት ውጤት የሚታወቀው ቻርልስ ዳርዊን አንዱ ነው።
ቻርልስ ዳርዊን በጤና ምክንያት ወደ Isle of Wight መጥቶ ጥናቱን ይሰራ ነበር። በተለይም The Expression of Human Emotions in Man and Animals የተሰኘውን መጽሐፍ ለማዘጋጀት ግብዓት ያሰባስብ ነበር። በዚህን ወቅት ቻርልስ ዳርዊን ኢትዮጵያውያን ስሜታቸውን ስለሚገልጹበት መንገድ ሞግዚቱን ስፒዲን ጠይቆት ነበረ። በዚህም መጽሐፉ ላይ የኢትዮጵያውያንን የስሜት አገላለጽ አስፍሯል። ትከሻችንን በምን አገባን ለማለት እንደምናወዛውዝ፣ አይሆንም ለማለት ጭንቅላታችንን ወደ ቀኝ አዙረን እንደምንመልስ፣ አዎ ለማለት ወይንም ለመስማማት ጭንቅላታችን ወደ ላይና ወደ ታች እንደምናወዛውዝ፣ እንዲሁም ለመገረም ቀኝ መዳፋችንን ወደ ግንባራችን አድርገን አፋችንን እንደምንይዝም በተጨማሪ መጽሐፉ ላይ አክሏል። ካፒቴን ስፒዲ ተጨማሪ ስራ አግኝቶ ወደ ህንድ ሀገር ለመሄድ ተዘጋጀ። ትዳር ከመሰረተ ትንሽ ቆይቷል። ልዑል አለማየሁም አብሮ ለመሄድ ቆረጠ። በዚህን ጊዜ አለማየሁ ወደ ህንድ ሊሄድ እንደሆነ ጋዜጦች ጻፉ። በርካቶች ሊሸኙት ተሰበሰቡ። አብዛኛዎቹ እጁን ለመጨበጥ ተጋፉ። ክቡራን የዩቲዩብ ቻነል የፍቅር ቤት ተከታታዮቻችን፣ ቀሪውን ክፍል በተከታዩ ፕሮግራም ይዘንላችሁ የምንቀርብ ይሆናል። እስከዚያው ድረስ ቻናላችንን subscribe እያደረጋችሁ ጠብቁን። መልካም ጊዜ።